ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት።
በፋይል አይደለም። አሁንም ደግመህ ስማኝ፣ እኔ ፋይል አልያዝኩባትም። ፋይል መያዝ ይኸውልህ፣ ስለ ፋይሉ እኔ ፋይል ይዤ
ልቀቅ፣ አትንካኝ። አንተ ስነ ስርዓት ይዘው ሲያወሩስ በክብር አውራ። ስማ ልንገርህ፣ ልጅቱን አሁን በአጭሩ ተው። አንተ እኔ ለሁለታችሁ መሀል ሆኜ ለማስታረቅ ነበር የመጣሁት። አንተ ግን ፍላጎትህ እንደዛ አይደለም።
አንተ ውጣ እያልከኝ ነዋ እንዴ? የተሰበረ ልብ ላይ በነበረችበት የዛኔ እንደዛ ስታለቅስ
ምንድን ነው የተሰበረችው? ምን ተሰብራለች?
ምንድን ነው ጥላት ሄድከው በዛ ሰዓት?
በቃ ጓደኛ ነበር፣ ተለያየን። ምንድን ነው ተሰበረች አልተሰበረች?
እንደዛ ስትሆን የነበረችው አንተ ጥላት በመሄዱ አይደል?
በመሀላችን ምን ይኑር ምን ይኑር ታውቃለህ? አንተ የምታውቀው ነገር አለ? በቃ ሰዓት ለፍልፋ ዝም ብለህ በቃ በስነ አሁን እሺ፣ የልጅቱን የያዝክባትን ፋይል ትሰጣታለህ አትሰጣትም? በቃ የተያዘው ፋይል ይዣለሁ፣ ፎቶ ይዣለሁ እያልክ እያሳየህ
ደግሜ ልንገርህ፣ ፋይል አይደለም የያዝኩት፣ እራሷ በነበረን ሰዓት ቪዲዮ የቀረጸችው።
እሺ ያን ስጣት። በቃ አትፈልግም። በቃ
እያዘዝከኝ ነው።
Sind Sie zu stark? Bin ich zu soft?
Bin ich zu woke? Sind wir zu
እሺ ያን ስጣት። በቃ አትፈልግም። በቃ
እያዘዝከኝ ነው።
ማዘዝ አይደለም ይስሐቅ። በቃ ሌላ ጭቅጭቅ አንተ ጋር በቃ ሌላ እንትን ሌላ አጀንዳ መፍጠር አልፈልግም። በቃ ስለዚህ በቃ ስጣትና ለአንደኛ ለመጨረሻ ጊዜ ይህ ነገር በቃ እንቋጨው። ለምን ይሻትልም? በቃ አንተ ሴት ልጅ አስገድደህ የራሴ አታርግ። በቃ ይቅርብን።
ሰማኸኝ አይደለ?
በስነ ስርዓት እያወራሁ ነው።
በስነ ስርዓት ነው እኔም እያወራሁ ያለሁት። ገባህ አይደለ?
በቃ ስጣት። ለምን አትሰጣትም? አንተ በቃ ሰጥተህ ተገላገል። በቃ እኔ ወንድም እንደ ትንሽ ወንድም ወይም እንደ ትልቅ ወንድም እኔ ልንገርህ፣ በቃ የሴት ልጅን ፋይል በቃ እሷም ትቀርጸው፣ ስማኝ ልንገርህ፣ እሷም ትቀርጸው፣ አንተም ቀርጸው፣ ያ ጥሩ ጊዜ በሚባል ነው።
ወንድም ስለሆንክ እኮ አይደለም።
በቃ ፍቅር በነበራችሁበት ሰዓት ነው። ያን ደግሞ ዛሬ እንደ ማስፈራሪያነት አትጠቀመው። በቃ ይሳቅ፣ እየለመንኩኝ ነው። ለምን አንተ እንትን አትልም? ይሳቅ ተው ይሳቅ፣ እኔ ይህን ነገር ወደ ሌላ መ አሁን ይሄኛ ጉዳይ ነው። ጆሮ ጉዳይ ነው። ረፍ
ለሁለት መታኛ።